እኔ ስሜ ተሾመ ፍስሐ እባላለሁ። የመጣሁት ከሪቼ አካባቢ ቴሌ ጋራጅ ጎን ነው። የሆነ ነው ምንድን ነው፣ በነሐሴ 23 በምሽት ላይ ግቢ ውስጥ መብራት ጠፍቶ ስለነበረ ወደቅኩኝ። ስወድቅ ድንጋይ መታኝና እጄ ተመታ። እጄ ከተመታ በኋላ አመመኝ። ጠዋት ነሐሴ 24 ዳኑ የአጥንት ሕክምና ማዕከል የሚባል ሄድኩኝ። ራጂ ያነሱኝ። ከዚያ ምን አሉኝ? ተሰብሯል፣ አጥንቴ ተሰብሯል አሉኝ። አጥንቴ ተሰብሯል አሉኝ። ኦፕሬሽን ማድረግ አለብህ አሉኝ። ከዛ በማግስቱ በነሐሴ 24 ላንሴት የሚባል መገናኛ አካባቢ ላንሴት ስፔሻላይዝድ ሆስፒታል ጋር ሄድኩኝ። ሲሄድ ዶክተሩ ይህንን ራጂ ስላየው ራጂውን አየውና ተሰብሯል አጥንቴ፣ ኦፕሬሽን ማድረግ አለብህ፣ ነገር ግን አንድ ሌላ እድል እንሰጥሃለን፣ በተለያየ ጊዜ እየመጣ ራጂ ትነሳለህ እና እናየዋለን መሻሻሉን አለኝ። እሱንም ዶክተር ገለታው ይባላል። እሱንም እግዚአብሔር ይባርከው ብዙ ረድቶኛል። ስፖርት በማሰራት በምክር ረዳኝ። ከዛ በኋላ ከ15 ቀን በኋላ ናና ፊዚዮቴራፒ እንጀምራለን አለኝ። ምክንያቱም እጄ ትንሽ ነው ወደ ላይ የሚነሳው፣ ወደ ጎን ግን እምቢ አለ። ስለዚህ ፊዚዮቴራፒ እንጀምራለን አለኝ። ከዛ የእግዚአብሔር ቃል ይላል ስጋ ሁሉ ጸሎትን ወደምሰማ ወደ አንተ ይመጣል ስለሚል ወደዚህ ወደ ጸጋ ተሐድሶ ቤተክርስቲያን መጣሁ። እዚህ ስመጣ ፓስተር ሙሉጌታና ነቢት ሙላት ጸለዩልኝ፣ ትፈወሳለህ አሉኝ። ከዛ ፓስተር ሳሚ ደግሞ መጣና ምን ሆነሃል አለኝ። ተሰብሬ ነው አልኩት ወድቄ። ከዛ ምን ምንድን ነው ማድረግ ማልችለው ሲለኝ ወደ ላይ በጣም አይዘረጋም፣ ወደ ጎን ገና ፈጽሞ አይዘረጋም አልኩት። ከዛ ጸለየልኝ። ከጸለየልኝ በኋላ ድንገት ይዘረጋል አለኝ። ይሄ መቼ ነው? ጥቅምት 30 ነው። ጥቅምት 1 ቀን ጠዋት ስነሳ እጄን ቀለለኝ። ከቀለለኝ በኋላ እስቲ ልሞክረው አልኩና ወደ ላይ ሲዘረጋ ተዘረጋ፣ ወደ ታችም ዘረጋ ተዘረጋ። ስለዚህ እግዚአብሔር የተባረከ ይሁን። ከዛ ከ15 ቀን በኋላ በቀጠሮ ሰዓት ሲሄድ ለዶክተሩ አየኝና ዛሬ እንዴት ነው ይሄ ማቀፊያውን ትተሃል ደህና ትመስላለህ ስለኝ፣ አዎ አንተም ረድተኸኛል፣ ተጸልዮልኝ እግዚአብሔር ፈወሰኝ ብዬ ነገርኩት። ከዛ እንግዲህ በእኔ በኩል ያለውን ጨርሻለሁ አለኝ። ሌላ ጊዜ መምጣት ትችላለህ አለኝ። ከዛ ወዲያ አልሄድኩም። ስለዚህ እግዚአብሔር የተባረከ ይሁን። ምክንያቱም ስጋ ሁሉ ጸሎት ወደምሰማ ወደ አንተ ይመጣል እንዳለ ወደ እግዚአብሔር ቤት መጥቼ ተፈውሻለሁ። መጀመሪያ እንደዚህ ነበርኩኝ። ይሄ ነው ለማስረጃም ደግሞ ይኸው ራጂ አለ። አሁን ግን እግዚአብሔር ፈውሶኛል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ይላል። ስለዚህ እግዚአብሔር አጥንቶቼን ስለፈወሰው አሁን እንደ ልቤ መዘርጋት እችላለሁ። ከዚህ መዘርጋት እችላለሁ። ግራም ወደ ቀኝም ወደዚህም ወደ ላይም እችላለሁ። በፊት ግን ከዚህ በላይ አይሄድም ነበር፣ ወደዚህ ደግሞ አይሞከርም ነበር። አሁን ግን እግዚአብሔር የተመሰገነ ይሁን፣ በደንብ ይንቀሳቀሳል እጄ።
መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን።